ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ከሀገር ቤት ከባህር ማዶ እንደ ሁልጊዜው ዛሬም በሰዓታችን ልናስደምጣችሁ ተገኘን። Like፣ subscribe፣ share ማድረግ እንዳይረሳም። ከሀገር ቤት የዝውውር መረጃዎችን ይዘንላችኋል። ከባህር ማዶም በተመሳሳይ ሰፋ ያሉ የዝውውር መረጃዎችን አግኝተናል። የትኞቹ ክለቦች ማንን አስፈረሙ? ዛሬስ በዝውውር መስኮቱ ምን አዲስ ነገር አለ? በአውሮፓ ታላላቅ ክለቦችና በተወዳጁ የእንግሊዝ ፕሪሚየር ሊግ ትልልቅ የሚባሉ ክለቦች ዕለታዊ መረጃዎችን ይዘንላችኋል። የአርሰናልን፣ የማንቸስተር ዩናይትድ፣ የቼልሲ፣ ሊቨርፑል፣ የሲቲ አዳዲስ ያገኘናቸው የዝውውር መረጃዎች አሉ። በተለይም ቼልሲ ቤት እያስነስቶት የነበረም የኤንዞ ፈርናንዴዝን ቁጣ በተመለከተ አዲሱ አሰልጣኝ ውሳኔ አስተላልፈዋል። የኤንዞ ማሬስካ ሰፋ ያሉ ጉዳዮችን በጋዜጣዊ መግለጫም ሰጥቶ ነበረ። በስፋት የቼልሲን መረጃ ስንመለከት የምናደርሳችሁ ነው የሚሆነው። የፕሪሚየር ሊግ ሌሎች ክለቦችም የዝውውር መስኮቱ ላይ ነቃ ተሳትፎን እያደረጉ ነው። በአጠቃላይ በወቅቱ የዝውውር ስለሆነ የዝውውር መስኮቱ ዛሬ ላይ ሆነን 1 ወር ከ10 ቀን አካባቢ ሆኖታልና በዚህ ውስጥ እንግዲህ ክለቦች የተለያዩ ዝውውሮችን እየፈጸሙ ነው። የጨረሷቸውም አሉ፣ አዳዲስ ዝውውሮችን ጨምሮ። ከሀገር ቤት ከባህር ማዶ ለሰዓቱ ለእናንተ ውድ አድማጮቻችን ያዘጋጀንላችሁን ስፖርታዊ መረጃ ስትከታተሉ like ማድረግ እንዳይረሳ ውድ ቤተሰቦቻችን፣ ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ በተለይም በዝውውር መረጃዎቻችን ላይ በክለቦቻችሁ ወቅታዊ እንቅስቃሴ ያላችሁን ሀሳብ ልታጋሩን ትችላላችሁ። ዛሬም እንደ ሁልጊዜው አጫጭር ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምረው። ውድ ቤተሰቦቻችን፣ በትላንትናው ዕለት ዝውውራቸውን አጠናቀው አዲስ ክለባቸውን የተቀላቀሉ ተጫዋቾች ውል የኢትዮጵያ እግር ኳስ ፌዴሬሽን ተቀብሎ ማጽደቁ ይፋ ተደርጓል። በዚህ መሰረት አብዱል ከሪም ሙሐመድ ወደ ንግድ ባንክ ተጉዟል። ያልተጣራ ወርሃዊ ደሞዙ 480,170 ብር መሆኑ ተረጋግጧል። ቢኒያም ካሳሁን ወደ ንግድ ባንክ አምርቷል። ያልተጣራ ወርሃዊ ደሞዙ ደግሞ 342,241 ብር ይሆናል ማለት ነው። ውድ ቤተሰቦቻችን፣ የእግር ኳስ ተጫዋቾቻችን ወርሃዊ ደሞዝን እንዴት አገኛችሁት? ይህን በተመለከተ የደቡብ ሱዳን ብሔራዊ ቡድን ግብ ጠባቂ፣ ይህ በምስሉ ላይ የምትመለከቱት ማለት ነው፣ ዮጉስክ ይባላል። በትላንትናው ዕለት 20 ዓመት ሞልቶኛል ብሏል። ይህ ደቡብ ሱዳናዊ ግብ ጠባቂ ታዲያ ይህ የደቡብ ሱዳናዊ ግብ ጠባቂ 20 ዓመት ሞልቶኛል ያለው በዛው ጋዜጣዊ መግለጫው ላይ ጥሩ ተከፋይ ለተጫዋቾቻቸው ጥሩ ክፍያን የሚከፍሉ ሀገራት ወዳሉት ሊግ ማምራት እፈልጋለሁ፣ ምርጫዬም ኢትዮጵያ አንዷ ናት ብሏል። ግብፅና ደቡብ አፍሪካንም አስቀምጧል። ኢትዮጵያንም ጥሩ ደሞዝ የምትከፍል ሀገር ናትና ወደ ኢትዮጵያ ሄጄ መጫወት እፈልጋለሁ ብሏል። 20 ዓመት ሞላኝ ያለው የደቡብ ሱዳኑ ግብ ጠባቂ ዮጉስክ ነው ይሄንን ሀሳብ ያጋራው። እናንተም ሀሳባችሁን በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። ሆዜ ሞሪኒሆ የመጀመሪያ ጨዋታቸውን በአዲሱ ክለባቸው በቱርኩ ክለብ ፌነርባቼ አድርገዋል። የቱርኩን ክለብ ፌነርባቼን የሚያሰለጥኑ ፖርቹጋል አሰልጣኝ ጆዜ ሞሪኒሆ የመጀመሪያ ነጥብ ጨዋታ ማሸነፍ ችለዋል። የአውሮፓ ሻምፒዮንስ ሊግ የቅድመ ማጣሪያ ጥሎ ማለፍ ሁለተኛ ዙር የመጀመሪያ ጨዋታቸውን ከስዊዘርላንዱ ሉጋኖ ክለብ ጋር ያደረጉት ፌነርባቾች 4-3 በሆነ ውጤት አሸንፈዋል። በጨዋታው የቀድሞ የሮማ ታሪካዊ ተጫዋች ኤዲን ዤኮ ለፌነርባቼ ሶስት ግቦችን ማስቆጠር ሃትሪክ መስራት ችሏል። የሁለቱ ክለቦች የመልስ ጨዋታ ቀጣይ ሳምንት ማክሰኞ በፌነርባቼ ሜዳ የሚደረግ ሲሆን በድምር ውጤት አሸናፊው በቀጣዩ ዙር ከሊል ጋር ወሳኝ ፍልሚያ የሚያደርግ ነው የሚሆነው። ከኤዲን ዤኮ ሶስት ግቦች በተጨማሪ ካዲዩንጉሉ ናት ቀሪዋን ግብ ያስቆጠረው። ካዲዩንጉሉ በዝውውር መስኮቱ በበርካታ ክለቦች በግራ የመከላከል ስፍራ ለመተካት እየፈለጉት እንደሆነ ይታወቃል። ለማንኛውም ጆዜ ሞሪኒዮ የመጀመሪያ የነጥብ ጨዋታቸውን በድል ጀምረዋል፣ 4-3 በሆነ ውጤት በማሸነፍ። አሁን ነፃ ወኪል ይገኛል አሌክሲስ ሳንቼስ ከኢንተር ሚላን ጋር ከተለያየ በኋላ። አሌክሲስ ሳንቼስ ታዲያ ለሮቤርቶ ዲዘርቢው ቡድን ማርሴ ራሱን አቅርቧል ተብሏል። በአመት 3.5 ሚሊዮን ዩሮ የሚከፍል ከሆነ ለኦሎምፒክ ማርሴ ለመጫወትና በሮቤርቶ ዲዘርቢ ስር ለመሰልጠን ፍቃዱን ሰጥቷል ነው የተባለው። ነገር ግን ማርሴዎች ቅድሚያ ሰጥተው እየሰሩ የሚገኙት በአጥቂ መስመር ላይ የአርሰናሉን ኤዲ ኒኬታን በማስፈረም ሂደት ላይ ነው። ጋዜጣ ዴሎ ስፖርት ይዞት በወጣው መረጃ መሰረት ግን አሌክሲስ ሳንቼዝ በነፃ ወኪል ኦሎምፒክ ማርሴን መቀላቀል ይፈልጋል ተብሏል። ኦሎምፒክ ማርሴ በተጫዋቹ ላይ እስካሁን የወሰነው ውሳኔ የለም። አራት የስፔን ላሊጋ ክለቦች ሀመስ ሮድሪጌዝን ዳግም ወደ ሊጋቸው መመለስ ይፈልጋሉ ተብሏል። ይህ ተጫዋች በኮፓ አሜሪካ አስደናቂ ጊዜን ካሳለፈ በኋላ ስሙ ከፖርቶ ጋር ተያይዞ ነበር። ነገር ግን ፖርቶች በዚህ ዝውውር ውስጥ የለንበትም ካሉ በኋላ ሁንዴሮ ስፖርት ይዞት በወጣው መረጃ መሰረት አትሌቲኮ ማድሪድ፣ ሪያል ቤቲስ፣ ቪላሪያል እና ሴልታ ቪጎ የተጫዋቹ ፈላጊ ሆነው ብቅ ብለዋል ተብሏል። እስካሁን ተጫዋቹን ያነጋገረ ክለብ ባይኖርም እነኚህ ክለቦች ግን በዝውውር እቅዳቸው ውስጥ አካተውታል ነው የተባለው። የቦሩሲያ ዶርትመንዱ አሰልጣኝ ኑሪ ሳሂን ስለ ፍሉርግ ሀሳባቸውን አጋርተዋል። በተለይም ፍሉርግ ክለቡን ይለቃል የሚሉ መረጃዎች ሲወጡ ነበረ። ነገር ግን እሱን ከሴሪዮ ጉራሴ ጋር ስለማጣመር ብቻ ነው ማስበው ብለዋል። ተጫዋቹ በደንብ እንተዋወቃለን ብለዋል። በተለይም በብሬመን የቡድን አጋር እንደነበሩ ይታወቃል ኑሪ ሳሂን እና ፍሉከርግ። አሁን ከተጫዋቹ ጋር ያለን ግንኙነት ጥሩ የሚባል ነው። በቀጣይ ጥሩ የሚባል እቅድ አለን። ስለሆነም ከሴሪዮ ጉራሴ ጋር በጥሩ ሁኔታ መጣመር የሚችል ተጫዋች ነው ብለዋል። አልናስሮችም ወደ አንድ ተጫዋች ዝውውር ገብተዋል። ዳኒ ኦልሞ። ይህ ተጫዋች በአርቢ ሌፕዚግ በጣም አስደናቂ የውድድር ዓመትን ካሳለፈ በኋላ ከስፔን ብሔራዊ ቡድን ጋር ደግሞ የአውሮፓ ዋንጫን ብሔራዊ ቡድኑ ሲያነሳ ቁልፍ ሚና ከነበራቸው ተጫዋቾች አንዱ ነው። ከበርካታ ታላላቅ ከሚባሉ ክለቦች ባርሴሎናን ጨምሮ በፕሪሚየር ሊግም እንደ አርሰናል ያሉ ክለቦች ጋር ጭምር ስሙ ሲያያዝ ነበር። ሊቨርፑልም በዚህ ዝርዝር ውስጥ አለ። አሁን ደግሞ አልናስሮች የሳውዲው ሀያል ክለብ በረብጣ ብሮቹ አሁን በርካቶችን እያስኮበለለ እንደሆነ ይታወቃልና አሁን አልናስሮች ይህንን አቅማቸውን ዳኒ ኦልሞም ላይ መጠቀም ይፈልጋሉ ተብሏል። ሌላኛው የፈረንሳዩ ክለብ ሊል በርካታ ዝውውሮችን በመፈጸም አትራፊው ክለብ ሆኗል። በተለይም ሊል በርካታ ከዋክብትን እያፈራ እየሸጠ ይገኛል። ለአብነት ያክል ኤዲን ሃዛርድ፣ ቡትማን፣ ራፋኤል ሊያኦ፣ ሌኒ ዮሮ፣ ቪክተር ኦስሜን እና ፔፔን የገዛቸው በ68.6 ሚሊዮን ዩሮ ነው። አጠቃላይ እነኝህን ስድስት ተጫዋቾች ደግሞ ለተለያዩ የአውሮፓ ክለቦች ሲሰጥ 341 ሚሊዮን ዩሮ አግኝቷልና ከ280 ሚሊዮን ዩሮ በላይ ገቢ ያገኘባቸው ተጫዋቾች ሆነውለታል። በጣም አስደናቂ የሚባል ፕሮጀክትን እየፈጸመ ያለ ክለብ ሆኗል። ለማንቸስተር ዩናይትድ ሌኒ ዮሮን አጠቃላይ ተከፍሎ በሚያልቅ ፓኬጅ 62 ሚሊዮን ዩሮ ባለፈው ሳምንት እንደሸጠ ይታወቃል። ሌሎችንም ተጫዋቾች በዚህ ክረምት ይለቃል ተብሎ ነው የሚጠበቀው። ግን ፕሮጀክቱ በጣም አነጋጋሪ ነው። ሌላኛው በጣም አነጋጋሪው መረጃ የቀድሞ የቼልሲና የሌስተር ሲቲ ተጫዋች የነበረው ዳኒ ድሪንክዋተር እግር ኳስን ካቆመ በኋላ በአዲስ ስራ ብቅ ማለቱ ነው። እጅግ በጣም አነጋጋሪ ስራ ነው። በግንበኝነት ስራ ወይም ደግሞ በቤቶች ስራ ላይ ተሰማርቶ እንደሚገኝ በማህበራዊ ትስስር ገጹ ላይ አጋርቷል። እጅግ በጣም አነጋጋሪ የሆነ መረጃ ነው። ሪያል ማድሪድም በክፍለ ዘመኑ እጅግ በጣም ከፍተኛውን ገቢ አግኝቷል። የስፔን ላሊጋው ክለብ ሪያል ማድሪድ በተጠናቀቀ 2023/24 የውድድር ዘመን ከ1 ቢሊዮን ዩሮ በላይ ገቢ ማግኘቱ ይፋ ተደርጓል። ሎስ ብላንኮች የተጫዋቾች ዝውውር ገቢን ሳይጨምር ባለፈው ዓመት 1.073 ቢሊዮን ዩሮ ትርፍ ማግኘታቸውን ያስታወቁት የዘንድሮ ገቢያቸው ካለፈው ዓመት ገቢ ጋር በ27% ከፍ ማለቱን ያሳወቁት ሎስ ብላንኮች 1 ቢሊዮን ገቢ ያገኘ በታሪክ የመጀመሪያው እግር ኳስ ክለብ መሆን ችሏል። የላሊጋና ሻምፒዮንስ ሊግ አሸናፊው ሪያል ማድሪድ ባለፈው ዓመት ከቴሌቪዥን መብት እንደዚሁም በስቴዲየሙ ካዘጋጃቸው ፕሮግራሞች በተለይም የሙዚቃ ኮንሰርቶች ይህንን ገቢ እንዳገኘ ነው መረጃዎች እየወጡ የሚገኙት። እጅግ በጣም አትራፊው ክለብ ሆኗል። የክፍለ ዘመናችንም እጅግ በጣም አትራፊ ነው። በታሪክም የመጀመሪያ ክለብ ሆኗል። 1 ቢሊየን ዩሮ በላይ ገቢ ያገኘ ቡድን ሪያል ማድሪድ ከዋክብትን ያስፈርማል። በዛው ልክ ደግሞ ኪሱን በተለያየ መንገድ ይሞላል። እናም አሁንም አቅሙ እንደፈረጠመ ነው። እንደ ኪሊያን ምባፔን ያለ ተጫዋች በነፃ እንዳስፈረመ ይታወቃል። አልፎንሶ ዴቪስን በነፃ እየጠበቀ ነው። የሊቨርፑሉን ትሬንት አሌክሳንደር አርኖልድ በነፃ እየጠበቀ ነው። እነኚህ ተጫዋቾች እንዴት ጥራት እንዳላቸው ይታወቃል። ሁለቱም በግራና በቀኝና ፕሮጀክታቸው ራሱ በጣም አነጋጋሪ ነው። ለማንኛውም የሪያል ማድሪድ የክፍለ ዘመኑን ትልቁን ትርፍ አትርፈዋል። ኦሊቨር ማክበርኒ ከሼፊልድ ዩናይትድ ጋር በስምምነት ከተለያየ በኋላ በነፃ የስፔኑን ክለብ ላስ ፓልማስን ለመቀላቀል ከስምምነት መድረሳቸው እንደዚሁ ተዘግቧል። ሌላ ከዝውውር ጋር በተያያዘ የአርዳ ጉለር እና የአርሰናልን ግንኙነት በምሽት መረጃችን አድርሰናችሁ ነበር። አሁን ደግሞ ይህ ተጫዋች ከሪያል ማድሪድ በውሰት ሊወጣ ይችላል ተብሎ ነበር። በተለይም ለአርሰናል ጥሩ አማራጭ ነው።
በሚል መረጃዎቹ የወጡት። አሁን ደግሞ የዣቪ አሎንሶ ቡድን ባየር ሌቨርኩሰን የመጫወቻ ደቂቃ ለመስጠት ለተጫዋቹ ዝግጁ መሆኑን ጠቁሟል። ተጫዋቹ ከሪያል ማድሪድ በውሰት የሚወጣ ከሆነ ባየር ሌቨርኩሰኖች ተጫዋቹን እንደሚፈልጉትና የመጫወቻ ደቂቃም እንደሚሰጡት አረጋግጠውለታል። ዣቪ አሎንሶም የተጫዋቹ አድናቂ ነው። በቀጣይ ትልቅ ፉክክር ይህን ተጫዋች በውሰት ማስፈረም ሂደት ላይ ራሱ ይኖራል ተብሎ ነው የሚጠበቀው። በሊቨርፑልም በአርሰናልም ይህ ተጫዋች በዝርዝራቸው ውስጥ ተካቷል። ከፕሪሚየር ሊግ ክለብ ውጭ ደግሞ ባየር ሌቨርኩሰን አርዳ ጉለርን ይዟል። ሁሉም መግዛት ሳይሆን ያው ከሪያል ማድሪድ እንደማይለቅ ስለተረጋገጠ በውሰት ብቻ ነው የሚፈልጉት ተጫዋቹን። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ጋር የተያያዙ ዕለታዊ መረጃዎችን ደግሞ እናደርሳችሁ። Like፣ subscribe፣ share እያደረጋችሁ በድጋሜ ከቃል ስፖርት የዜናው ቻናላችን ጋር መልካም ቆይታ ተመኘን። ሃል ሲቲ የመሀል ተከላካይ ተጫዋች አስፈርሟል። ኮዲ ደርመንን ነው ማስፈረም የቻለው፣ በነፃ ወኪል ነው። ከሊድስ ዩናይትድ በዚህ ክረምት በነፃ ከተለያየ በኋላ ነው ሃል ሲቲዎች ተጫዋቹን ማስፈረማቸውን ይፋ ያደረጉት። ሌላኛው ኤቨርተኖች እጅጉን በጣም ተቃርበዋል። ጄስፔር ሌንደስትሮምን ከናፖሊ ለማስፈረም 3 ሚሊዮን ዩሮ በውሰት ለማምጣት ነው የተስማሙት። 22 ሚሊዮን ዩሮ ደግሞ የተጫዋቹ አቅም ታይቶ አጠቃላይ የሚከፈለው የዝውውር ሂሳብ ነው። አጠቃላይ ይህን ተጫዋች ኤቨርተኖች በቋሚነት የሚያስፈርሙት ከሆነ በሚቀጥለው የውድድር ዓመት ለናፖሊ አጠቃላይ የዝውውር ሂሳብ 25 ሚሊዮን ዩሮ ይከፍላሉ ተብሎ ይጠበቃል። ይህ ዝውውር በጥቂት ቀናት ውስጥ የሚጠናቀቃል ተብሎ ነው የሚጠበቀው። በሁለቱ ክለቦች መካከል ያከፋፈል ቀመሩን እየተወያዩ ነው ተብሏል። ስለሆነም ኤቨርተኖች ከናፖሊ አንድ ተጫዋች ለማግኘት እጅጉን በጣም ተቃርበዋል። ኢቫን ቶኒን በተመለከተ ብሬንትፎርዶች አዲስ ኮንትራት የማቅረብ እቅድ የላቸውም ተብሏል። እንደዚሁም ብሬንትፎርድ ተጫዋቹ በትልቅ የዝውውር ሂሳብ እንዲለቅ ይፈልጋሉ። አርሰናል 60 ሚሊዮን ዩሮ የተገመተውን አጥቂ ለማስፈረም እቅድ ነበረው። ነገር ግን ክለቡ ከሚፈልገው ጠንካራ ዋጋ አንጻር በዚህ ወቅት እሱን ማስፈረም ተገቢ ነው ብለው አላመኑም እና ከዝውውሩም እንደወጡ ይታወቃል። ሌሎች ትልልቅ ክለቦች እንደ ቶትናም ሆትስፐርስም ያሉ የተጫዋቹ አድናቂ ናቸው። ስሙ ከዩናይትድም ጋር በስፋት እየተያዘ ይገኛል። 60 ሚሊዮን ዩሮ ግን መክፈል ይጠበቃል ብለዋል ብሬንትፎርዶች። ኢቫን ቶኒ በዚህ ክረምት አንድ ትልቅ የአውሮፓ ክለብ ይቀላቀላል ተብሎ ነው የሚጠበቀው። ፔፕ ጋርዲዮላ ሊዮኔል አንድሬስ ሜሲ በኤምኤልኤስ ላይ ያለው ተጽዕኖ የማይታመን ነው። እሱ ከመጣ በኋላ በርካቶች ሊጉን አውቀውታል፣ ሊጉን መከታተል ጀምረዋል ብለዋል። ሊዮኔል አንድሬስ ሜሲ ስቴዲየም የሚገባውንም ሰው ቁጥር ቀይሯል። በአጠቃላይ በአሜሪካ እግር ኳስ ውስጥ ትልቅ ተጽዕኖ እየፈጠረ ይገኛል። ሊዮኔል አንድሬስ ሜሲ አላበቃለትም፣ ገና ብዙ ዓመት በዛ እንደሚጫወት ተስፋ አደርጋለሁኝ ብለዋል። እሳቸው በባርሴሎና ቤት አብረውት እንደሰሩ ይታወቃል። ከዛ በኋላም በተቃራኒ ገጥሞታል። አንዴ በሲቲ አንዴ ደግሞ ባየር ሙኒክን ይዘው ገጥመውት ነበረ። ለማንኛውም ፔፕ ጋርዲዮላ ሊዮኔል አንድሬስ ሜሲ የአሜሪካ ሜጀር ሊግ ሶከርን ትልቅ ተጽዕኖ ፈጥሮበታል፣ በትልቁ እያሳደገው ይገኛል ሲሉ ተደምጧል። ሌላው ፔፕ ጋርዲዮላ ያነሱት ሀሳብ ከግብ ጠባቂያቸው ኤደርሰን ሞራይስ ጋር በተያያዘ ከጋዜጠኞች ጥያቄ ቀርቦላቸው ነበረ። ስለ ኤደርሰን ሞራይስ ቆይታ ምንም የማውቀው ነገር የለም ብለዋል። እናም ውሳኔው በሱ እጅ ላይ ነው፣ ውሳኔውን እንጠብቃለን ብለዋል። ኤደርሰን የሳውዲ ፕሮጀክትን ቆይቷል ከተቀበለ፣ በፈረንጆቹ May ወር ላይ ነው የተቀበለው፣ ከ2 ወራት በፊት እንደማለት ነው። ነገር ግን እስካሁን በአልኢቲሃድ እና በማንቸስተር ሲቲ መካከል ምንም አይነት መግባባት አልተደረሰም። በዝውውር ሂሳቡ ሲቲ እስከ 60 ሚሊዮን ዩሮ ከዚህ ብራዚላዊ ግብ ጠባቂ እንደሚፈልግ ይታወቃል። ታዲያ ፔፕ ጋርዲዮላ ስለ ተጫዋቹ ቆይታ ምንም የማውቀው ነገር የለም ብለዋል። እንደሳቸው ሀሳብ ከሆነ በርካቶች ኤደርሰን ሞራይስ ያለምንም ጥርጥር ሲቲን ይለቃል፣ ልክ እንደ ኬቨን ደብሮይን አይነት ሀሳብ ይሰጡበት ነበር እያሉ ነው። ያው ኬቨን ደብሮይን እንደማይለቅ ራሳቸው አረጋግጧል። የኤደርሰን ሞራይስን ግን የማውቀው ነገር የለም ማለታቸውን ተከትሎ ኤደርሰን ሞራይስ በክረምት ሲቲን መልቀቁ የሚቀር ነገር አይደለም እየተባለ ነው። የሳውዲ ክለቦችን በጣም ገፍተው እየሰሩበት ነው። ኤንዞ ማሬስካ ሰፋ ያለ ጋዜጣዊ መግለጫ ሰጥተዋል። የመጀመሪያው ክሪስቶፈር ንኩንኩ ላይ ነው ሀሳባቸውን ያጋሩት። የትም መጫወት የሚችል፣ ለመጫወት ብቁ የሆነ ተጫዋች ነው ብለዋል። በ9 ቁጥር ቦታ፣ በክንፍ ተጫዋችነት፣ በአጥቂ አማካይ ስፍራ ላይ በየትኛውም ቦታ ልታጫውተው የምትችለው አስደናቂ ተጫዋች ነው። በእግር ኳስ ካዩዋቸው ሁለገብ ተጫዋቾች ውስጥ አንደኛው ክሪስቶፈር ንኩንኩ ነው ብለዋል ኤንዞ ማሬስካ። ስለሆነም ተጫዋቹን በእኔ በመረጥኩት አንድ ቦታ ላይ አጫውተዋለሁኝ ወይም ደግሞ ለቡድኑ ግልጋሎት መስጠት በሚችል ቦታ ላይ አጫውተዋለሁኝ። የትኛውም ተጫዋች ግን ልክ እንደ ክሪስቶፈር ንኩንኩ በተለያየ የሜዳ ክፍል ላይ መጫወት ቢችል ብዬ እመኛለሁኝ። እንደዚህ አይነት ተጫዋቾች ለቡድን በጣም አስፈላጊ ስለሆኑ ክሪስቶፈር ንኩንኩን ካየዋቸውም ሁለገብ ተጫዋቾች አንደኛው ነው ሲሉ አሞካሽተውታል። ኤንዞ ማሬስካም ከሰጡት ሌላኛው ጋዜጣዊ መግለጫ ላይ በተለይም እንደ ቼልሲ ያለ ክለብ መቀላቀል ዋንጫ ማምጣትን ይጠይቃል ብለዋል። ስለሆነም በቅርቡ ዋንጫ ለማምጣት እንጥራለን፣ ሁሉን ነገር ተዘጋጅተናል። በእርግጠኝነት የምነግራችሁ ነገር የመጀመሪያውን ዋንጫ ለማምጣት ብዙ አንርቅም ሲሉ ተደምጠዋል። ከቼልሲ ጋር አዲሱን የውድድር ዓመት ለመጀመር በ pre-season አሜሪካ እንዳሉም ይታወቃል። ኤንዞ ማሬስካ ሌላ ያጋሩት ሀሳብ በኤንዞ ፈርናንዴዝ ላይ ነው። ወደ ቼልሲ ይመለሳል፣ ምንም ችግር የለም። በተጫዋቹና በክለቡ መካከል የተፈጠረ ልዩነት የለም። የነበሩ ነገሮችንም ለማስተካከል ሞክረናል። ከኤንዞ ፈርናንዴዝ ጋር አውርተናል። በጉዳዩ ላይ ይቅርታ ጠይቋል። ስለሆነም ከሌሎች የቡድን አጋሮቹንም ይመለከታል ብለዋል። ይህ ይቅርታ ስለሆነም ወደ ቼልሲ ይመጣል። ከተጫዋቾቹም ጋር ከእሱም ጋር አውርተናል። ምንም የሚፈጠር ችግር የለም ብለዋል። በርካቶች ግን ጥርጣሬ ያላቸውም በተለይም የመልበሻ ክፍሉ እንዳይበጠበጥ ስጋት አለ። እንደውም የቀድሞ ተጫዋቾች ጭምር ዳግም ወደ ቼልሲ መምጣት የለበትም የሚሉ ቅሬታዎችን ሲያነሱ እንደነበረ ይታወቃል። ለማንኛውም የኤንዞን ይቅርታ እንቀበላለን፣ ምንም የተፈጠረ ሌላ አዲስ ችግር የለም፣ ወደ ቼልሲ ይመጣል ሲሉ ተደምጠዋል። ሌላው በኤንዞ ፈርናንዴዝ ጉዳይ ላይ ሀሳቡን ያጋራው የቼልሲው ካፒቴን ወይም ደግሞ የቼልሲ የቡድኑ አምበል ሪስ ጄምስ ነው። ይህ በጣም ከባድ ችግር ነው ብሏል። ነገር ግን ለፈጸመው ስህተት ወዲያውኑ ይቅርታውን ጠይቋል። የቼልሲ ተጫዋቾችንም ክለቡንም በአጠቃላይ ቡድን መዋቅሩንም ይቅርታ ጠይቋል። በቅርቡ ወደ ቼልሲ ይመጣል። በጉዳዩ ላይ ተጨማሪ ውይይቶችን ከተጫዋቹ ጋር እናደርጋለን። በግሌ ያነጋግረዋለሁ፣ ሌሎችም ያነጋገሩታሉ። በእርግጠኝነት በውይይቱ ችግሩ እንደሚፈታና ቼልሲን ይዘን ወደፊት እንደምንጓዝ፣ ዋና ትኩረታችንም ቼልሲን የዋንጫ ባለቤት ማድረግ እንደሆነ እርግጠኞች ነን ብሏል። ግን በጉዳዩ ላይ ሲመጣ ብዙ ውይይቶችን እናደርጋለን፣ ላጠፋው ጥፋት ግን ይቅርታ መጠየቁ ተገቢ ነው ብሏል። ተጨማሪ ውይይቶችንም ለማድረግ እቅድ መያዙንም የቡድኑ ካፒቴን ሪስ ጄምስ እየተናገረውና ጉዳዩ እንግዲህ አሁንም እንደከረረ ነው። የፊፋና እንደዚሁም የቼልሲ ስፖርት ክለብ ውሳኔ እስካሁን አልታወቀም። ሁለቱም አካላት ቼልሲም ወይም ደግሞ የእግር ኳስ የበላይ ጠባቂ ፊፋም ጉዳዩን ይዘው እየመረመሩት እንደሆነ ይታወቃል። የሁለቱ ውሳኔ ራሱ ገና አልተወሰነም። ኤንዞ ማሬስካና የቡድኑ ካፒቴን ሪስ ጄምስ ግን ይህነኝን ሀሳቦች አንስተዋል በተጫዋቹ ኤንዞ ፈርናንዴዝ ጉዳይ ላይ። ከአንድሬ ሳንቶስ ጋር በተያያዘ በቼልሲ የ pre-season ጨዋታን በአሜሪካ እንደሚያሳልፍ ተረጋግጧል። የ2024/25ቱን የ pre-season ኑን አሜሪካ ከቼልሲ ጋር ያሳልፋል። ስለሆነ ምንም የሚቀየር ነገር የለም። ይህ ተጫዋች በቀጥታ ወደ ቼልሲ እህት ክለብ ስትራስቡርግ በድጋሚ እንደሚያመራ ተረጋግጧል። በውሰት ውል በድጋሚ ያመራል ማለት ነው። ነገር ግን የውሰት ውሉን የሚያደርገው በ pre-season ጨዋታ ከቼልሲ ጋር ከተሳተፈ በኋላ ነው። ቼልሲዎች ትተውት ቤቱ የሄዱትን ትሬቮ ቻሎባን እስከ 35 ሚሊዮን ዩሮ ዋጋ ለጥፈውበታል። ይህ የግራም የቀኝም የመከላከል ስፍራ ላይ መጫወት የሚችለው ትሬቮ ቻሎባ ከቡድኑ ጋር ወደዛ ለማምራቱ ትልቅ ተጽዕኖ እንደፈጠረበት ይታወቃል። ቼልሲን ለመልቀቅ ወስኗል። ቼልሲም 35 ሚሊዮን ዩሮ ፈልጋለሁ፣ መውሰድ ትችላላችሁ ብሏል። ስማቸው ያልተጠቀሰ ሶስት የፕሪሚየር ሊግ ክለቦችን ጨምሮ የተለያዩ ሊግ ክለቦች የተጫዋቹ ፈላጊ እንደሆኑ ደግሞ ፋብሪዚዮ ሮማኖ አስነብቧል። ኤንዞ ማሬስካ በትሬቮ ቻሎባ ላይ ሀሳባቸውን አጋርተዋል። ተጫዋቾች ጥላቸው ስትሄድ ጥሩ ስሜት እንደማይሰማቸው ምንም ጥያቄ የለውም። ነገር ግን እዚህ ያለሁት ውሳኔ ለመወሰን ነው። ስለሆነም ውሳኔ ወስኛለሁኝ። ዌስሊ ፎፋና፣ ዲሳሲ፣ ቶሲን አዳራባዮን የመሳሰሉ እንደዚሁም አችፖንግ የመሳሰሉ ተጫዋቾች በቡድን ውስጥ አሉ። ስለሆነም ለሱም የሆነ ቦታ ስለሌለ ነው ትተነው የሄድነው። ይህን ውሳኔ እንደወስን እዚህ ተገኝቻለሁ፣ ውሳኔውን ወስኛለሁ ሲሉ ተደምጠዋል። ያው እሳቸው ቡድናቸውን ይዘው ወደ አሜሪካን እንዳቀኑ ይታወቃል። በሳንት ክላርክ በስታንፎርድ ዩኒቨርሲቲ ቼልሲም የመጀመሪያ ልምምድ ክፍለ ጊዜውን በትላንትናው ዕለት እንደዚሁ ማከናወን ችሏል። አማካዩ ሞይሰስ ካይሴዶም በትላንትናው ዕለት ወደ ካሊፎርኒያ አቅንቷል። ቡድኑንም ተቀላቅሏል። ከመጀመሪያው ቡድን ጋር እንዳልተጓዘ ይታወቃል። ሴዛር ካሴዴ ወደ ጣሊያን ሊመለስና ቼልሲን በውሰት ሊለቅ እንደሚችልም ይታወቃል። ፊዮረንቲና ደግሞ መዳረሻው ሊሆን እንደሚችል ስካይ ኢታሊያን አስነብቧል። ቼልሲ ዘንድሮ በውሰት የሚለቃቸው በርካታ ተጫዋቾች አሉት። ባስፈረማቸው ተጫዋቾች ምክንያት ነው። ሌላኛው የተጫዋቾቹ በደንብ እንዲያድጉና ለቼልሲ ዋናው ቡድን መጫወት የሚችሉበት አቅምን እንዲያጎለብቱ ታቅዶ መሆኑ ይታወቃል። ሌላው ቼልሲ ዴንማርካዊን ግብ ጠባቂ ፊሊፕ ዮርገንሰንን ከቪላሪያል ለማስፈረም የመጀመሪያ ጥያቄ እንዳቀረቡ ይታወቃል። እስካሁን ከቪላሪያል በኩል ምላሽ አልተሰጠም። የመጀመሪያ ጥያቄያቸውን ግን ለዚህ ግብ ጠባቂ ማቅረባቸውን ዘ አትሌቲክ በፊት ገጹ ላይ ይዞት ወጥቷል። ሊቨርፑል ቤት እንሂድ። የሊቨርፑል ደጋፊዎች በየዕለቱ የሚጠብቁት አንድ መረጃ አለ። ክለባችን በተጫዋች ዝውውር ላይ ከምን ደረሰ፣ ለምንድን ነው የማያስፈርመው የሚል ነው። ኦፕታ ይዞት አንድ መረጃን ይዞ ወጥቷል። ከቁጥር ጋር በተያያዘ በተለይም የገቢውን ሁኔታ ሊቨርፑልን በተመለከተ ማለት ነው። ሊቨርፑል በ2023/24 የውድድር ዘመን ከፍተኛ ንግድ እድገት ያስመዘገበው ቡድን ነው። የክለቡ አጠቃላይ ገቢ 545 ሚሊዮን ፓውንድ የደረሰ ሲሆን ይህም ካለፉት ዓመታት ጋር ሲነጻጸር እጅግ በጣም ከፍተኛ መሆኑን የተመዘገበው። በአጠቃላይ ከንግድ እንቅስቃሴዎች ሊቨርፑል 272 ሚሊዮን አትርፏል። እንደዚሁም ከመገናኛ ብዙሃን 242 ሚሊዮን ዩሮ አትርፏል። አጠቃላይ ከጨዋታ ገቢ ቀን ደግሞ 80 ሚሊዮን ዩሮ አካባቢ አትርፏል እና በአጠቃላይ ሊቨርፑል እጅግ በጣም ከፍተኛ የሚባል ትርፉን አስመዝግቧል። እስካሁን ግን ተጫዋች አላስፈረመም። ይህንንም ያህል ትርፍ ያስመዘገበው ሊቨርፑል። በትላንት መረጃችን የርገን ክሎፕ ለምን ከሊቨርፑል ይለቃሉ በሚል አንድ ጥንቅር አቅርበንላችሁ ነበረም። በተለይም እንደ አርሰናል 500 ሚሊዮን ፓውንድ አካባቢ ወጪ ያደርጋል ማይክል አርቴታ ከመጣ በኋላ። እሳቸው ወደ ፕሪሚየር ሊጉ ከመጣ በኋላ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና ቼልሲ እስከ 1 ቢሊዮን ዩሮ ድረስ ወጪ አውጥተዋል። ከነኚህ ክለቦች ጋር ለመፎካከር በጣም እንደሚቸገሩ አምነዋልና ለመልቀቃቸው ምክንያት ሃችሰን የተባለ የቀድሞ ተጫዋቻቸው ESPN ላይ ይህንን ሀሳብ አጋርቶት ነበረም። ግን አሁንም ሊቨርፑል ወጪ እያወጣ አይደለም ለተጫዋች ዝውውር። ታዲያ ይህ ሲፈጠር ከ28 ዓመታት በኋላ ለመጀመሪያ ጊዜ ነው። ያው የኮሮና ለሁሉም ክለቦች ችግር ሆኖ ስለነበረ እሱን ከተው ነው። ሊቨርፑል አንድ ወር ከ10 ቀን በሞላው የክረምት የዝውውር መስኮት ላይ አንድም ተጫዋች ለዋናው ቡድን ሳያስፈርም ሲቆይ ከ28 ዓመታት በኋላ በታሪክ ለመጀመሪያ ጊዜ ይሆናል። ክለቡንም መልቀቅ የሚፈልጉ ተጫዋቾች አሉ። ለአብነት ያክል እንደ ሴፕ ቫንደንበርግ ያለ ተጫዋች ክለቡን የመልቀቅ እድሉ በጣም ሰፊ ነው ተብሏል። 20 ሚሊዮን ዩሮ የሚቀርብ ከሆነ ሊቨርፑልም ይለቃል። በተጫዋቹ ላይ ፍላጎት ያለው የኔዘርላንዱ ክለብ ፒኤስቪ እስከ 20 ሚሊዮን ዩሮ ድረስ ለመክፈል ፈቃደኛ እንዳልሆነ ይታወቃል። ሆኖም ግን እሱን ለማስፈረም አሁንም እየተከታተሉት ነው። የጀርመኑ ክለብ ስቱትጋርትም በ22 ዓመቱ ኔዘርላንዳዊ መሃል ተከላካይ ላይ ፍላጎት አለ። ያልተግባቡት ነገር በሊቨርፑል 20 ሚሊዮን ዩሮ ላይ ብቻ ነው። አሁንም ፒኤስቪም እንዲሁም የጀርመኑ ክለብ ስቱትጋርትም ከሊቨርፑል ጋር ለመደራደር ፍላጎት እንዳላቸው ይታወቃል። ሊቨርፑልም እስካሁን የዝውውር ሂሳቡን ምንም አይነት ቅናሽ እንደዚሁ አላደረገበትም። ከቨርጅል ቫንዳይክ ጋር በተያያዘ እንደ ተከላካይ የኬቨን ደብሮይና ኳሶች በጣም ያሰጉኛል ብሏል። ይህን ተጫዋች ኬቨን ደብሮይናን በጣም ስጋት የሆነ ተጫዋች ብሏል። በተለይም እንደ ተከላካይ እሱ ኳሶችን ይዞ ወደ ተቃራኒ የሜዳ ክፍል ሲመጣ ተከላካዮች ከጀርባቸው የሚጣል ኳስ እንዳለ ማወቅ አለባቸው። ኬቨን ደብሮይና በዚህ ረገድ እጅግ በጣም የተሻለው ተጫዋች ነው ብሎ አወድሶታል። የርገን ክሎፕንም እንደሚያመሰግን ተናግሯል። በተለይም በእግር ኳስ ሕይወት የላቀ ደረጃ ላይ እንድደርስ ምክንያት የሆኑኝ ሰውም የርገን ክሎፕ ናቸው ብሏል። እንደ ቡድን በጣም ጠቃሚ አሰልጣኝ ናቸው፣ በግል ደግሞ እኔን በብዙ መንገድ አሻሽለውኛልና ላመሰግናቸው ይገባል ሲል አወድሷቸዋል። ያው ከሊቨርፑል ጋር ከሳቸው መውጣት በኋላ የሊቨርፑል ቆይታው በጣም አጠራጣሪ ከነበሩ ተጫዋቾች አንደኛው ነው። ምንም እንኳን 2025 ላይ ኮንትራቱ ቢጠናቀቅም በሊቨርፑል ግን ኮንትራቱን ማደስ ከሚፈልጉ ተጫዋቾች አንደኛው ቨርጅል ቫንዳይክ እንደሆነ ይታወቃል። ሰሞኑን ዩናይትዶች ማኑኤል ኡጋርቴን በማስፈረም ሂደት ላይ ፓሪስ ሰን ጀርሜን ትልቅ ፈተና እንደጠበቃቸው ይታወቃል። በተለይም ከፍተኛ የሚባል የዝውውር ሂሳብና በጉዳይ ላይ ማንቸስተር ዩናይትዶች ውይይት ማድረግ ጀምረዋል። አሁን ለማኑኤል ኡጋርቴ የመጨረሻ ልናቀርበው የሚገባው የዝውውር ሂሳብ ስንት ነው፣ ተጫዋቹ ምን ያህል ይገባዋል በሚል ጉዳይ ላይ የማንቸስተር ቦርድ እና እንደዚሁም ደግሞ የሂሳብ ክፍል ባለሙያዎች፣ ስካውቶች፣ አጠቃላይ የቦርድ አመራሮች ቁጭ ብለው ውይይት እያደረጉ ነው ተብሏል። በማኑኤል ኡጋርቴ ዝውውር ጉዳይ ላይ በርካቶች ታዲያ ማኑኤል ኡጋርቴ ዝውውር የሚቀር ከሆነ ዩናይትድ ዩሱፍ ፎፋናን ያስፈርማል የሚሉ መረጃዎች እየወጡ ነበር። ግን ስኩዋክ የተባለ ቁጥራዊ መረጃን በንጽጽር የሚያወጣው አንድ ስታቲክስ ላይ የሚሰራው የሚዲያ ተቋም አንድ መረጃን ይዞ ወጥቷል። የሱፍ ፎፋናና ማኑኤል ኡጋርቴን አነጻጽሯቸው ነበርና የሱፍ ፎፋና በጣም የተሻለ ተጫዋች ሆኖ የተገኘው በአንድ ነገር ብቻ ነው፣ ኳስን ወደፊት በማቀበል። ከዛ ውጪ በተቀሩት ነገሮች ረጅም ኳሶችን በማቀበል፣ እንደዚሁም ደግሞ የ tackle ኦችን ወርዶ በማሸነፍ፣ የአንድ ለአንድ ግንኙነቶችን፣ የአየር ላይ ኳሶችን፣ የመሬት ላይ ኳሶችን፣ ኳስን በማቋረጥ፣ ኳስን መልሶ በመቀማት፣ በእንደኛ አይነት ነገሮች በሙሉ ማኑኤል ኡጋርቴ እጅጉን በጣም የተሻለው ተጫዋች ነው ከዩሱፍ ፎፋና እና በፍጹም ሁለቱ ተጫዋቾች የሚወዳደሩና አንዱ አንዱን ለመተካት የሚሆን አማራጭ አይደለም ብሏል ስኩዋክ በቁጥራዊ መረጃው። ዩናይትድ ግን ስሙም ከፎፋና ጋር እየተያዘ ነው። የተጫዋች ግን ወደ ዩናይትድ ይመጣል ተብሎ አይጠበቅም። ይልቁንም ማንቸስተር ዩናይትዶች ማኑኤል ኡጋርቴ ጉዳይ ላይም ስብሰባ ያከናውኗል የተባለው። ከዚሁ ስብሰባ ጋር ጎን ለጎን የማንቸስተር ዩናይትዱ አዲሱ ባለቤት ሰር ጂም ራትክሊፍ ቡድኑ ላይ እያደረጉ ካሉት ከሚገኘው ማሻሻያ አንጻር አሁንም ተጨማሪ 250 ሰራተኞችን ከቡድኑ የመቀነስ እቅድ አላቸው ተብሏል። ክለቡ ከሚቀነሳቸው ሰራተኞች ጋር በቅርቡ ውይይት ያደርጋል ተብሎ ይጠበቃል። ይህም ያስፈለገበት ምክንያት ከዚህ በፊት ራሳቸው ሰር ጂም ራትክሊፍ አጋርተውት ነበረ። ዩናይትድ ቤት ስመጣ ብለዋል እሳቸውም እግር ኳሳዊ ጉዳዮችን ከሚሰሩ ሰራተኞች ይልቅ ሂሳብ ስራን የሚሰሩ ሰራተኞች በቁጥር ይበልጣሉ። ለዚህም ነው ቡድኑ ያለ ስኬት ኪሳራ ውስጥ መግባት ያልቻለው፣ እነኚህ አይነት የፋይናንስ ሰራተኞች ስላሉት ነው። አሁን ግን ያ ነገር ይስተካከላል፣ የፋይናንስ ነገራችንን በእግር ኳሳዊ መንገድ እንጠብቋለን ማለታቸው ይታወቃልና አሁንም ድጋሜ 250 የሚጠጉ ሰራተኞች ከክለቡ የመሰናበት እጣ ፈንታ ገጥሟቸዋል ብለዋል። ቴሌግራፍ ነው መረጃውን ይዞት የወጣውም። ታይም ስፖርት በተለይም ሰሞኑን የማዝራዊ ስም ከዩናይትድ ጋር መያያዙን ተከትሎ ተጫዋቹ በአያክስ ቤት ከአንቶኒ ጋር ተጫውተዋል። ከአንቶኒ ጀርባ በመከላከል ስፍራ ሲጫወት ነበርና በአያክስ ከነበራቸው ጥምረት አንጻር ምናልባትም በዩናይትድ ቤት አንቶኒ ዳግም ይደምቅ ዘንድ ማዝራዊ እንደ ጥሩ አማራጭ ሊሆን ይችላል ብሏል ታይም ስፖርት። ማንቸስተር ዩናይትድ ግን ተጫዋቹን በማስፈረም ሂደት ላይ እስካሁን ምንም አይነት እንቅስቃሴ አላደረገም። ምንም እንኳን ተጫዋቹ ስሙ ከማንቸስተር ዩናይትድ ጋር እያያዝ እንጂ የአሮን ዋን ቢሳካም ጉዳይ ገና በዩናይትድ እልባት እንዳላገኘ ይታወቃል። ከሰሞኑ ማንቸስተር ዩናይትዶች የስቴዲየም መግቢያቸውን በማደስ ላይ እንደሆኑ ይታወቃል። በፕሪሚየር ሊግ የመጀመሪያ ጨዋታ ላይም እድሳቱ ተጠናቆ እንደሚደርስ ተረጋግጧል። ማንቸስተር ዩናይትድ ባለቤት ሰር ጂም ራትክሊፍ በተለይም የስቴዲየሙ መግቢያ ለተጫዋቾች ስነልቦና በደንብ በሚረዳ መልክ እደሳ እንዲደረግለት ትዕዛዝ እንደሰጡ ይታወቃል። በዚህ መሰረት ለፕሪሚየር ሊግ የመጀመሪያ ጨዋታ እድሳቱ ተጠናቆ እንደሚከፈት ይፋ ተደርጓል። ማንቸስተር ዩናይትዶችም በክረምቱ ቀጣይ ለሚያደርጓቸው ዝውውሮች በጀት አስፈልጓቸዋል። ይኸውም ቡድን ውስጥ ብዙ ግልጋሎት የማይሰጡና እድሜያቸው የገፋ ተጫዋቾችን ለመሸጥ ማቀዳቸው ይታወቃል። እስካሁን ታዲያ ጠንከር ያለ ገዢ ያለመምጣቱን ተከትሎ ዩናይትዶች እንደ ቪክተር ሊንደሎፍ፣ አሮን ዋን ቢሳካ፣ ክርስቲያን ኤሪክሰን፣ ካዘሜሮን የመሳሰሉ ተጫዋቾች፣ ሃሪ ማጓየር፣ ማክቶሚኔም አሉ። እነኚህን ተጫዋቾች የሚገዛቸው ክለብ ካለ ተመጣጣኝ የሚባል ዋጋ ከቀረበላቸው ለመሸጥ እቅድ አላቸው። ምናልባት እንደ አንቶኒ፣ ጀደን ሳንቾ ትልቅ የሚባል የዝውውር ሂሳብ ከቀረበ ደግሞ ለመሸጥ ዝግጁ ናቸው ተብሏል። ያው ጀደን ሳንቾ ሰሞኑን ስሙ በስፋት ከፓሪስ ሳን ጀርሜን ጋር እየተያዘ ነው። መረጃውን ሮብ ዳውሰን ነው ESPN ላይ ያሰፈረው። ከዴቪድ ዴሃ ጋር በተያያዘ ትላንትና እንደ መረጃ ደርሰናችሁ ነበር። ዛሬ በወጣ መረጃ ደግሞ ስፔናዊ ግብ ጠባቂ ዴቪድ ዴሃ ማንቸስተር ዩናይትድን ለመልቀቁ ምክንያት ናቸው ባላቸው አሰልጣኝ ኤሪክ ቴንሃግና የቀድሞ የክለቡ ኃላፊ ጆን ሙርታፍ ላይ መናደዱን ገልጿል። ዴቪድ ዴሃ ሁለቱ ግለሰቦች በክለቡ ከሌሉ ወደ ማንቸስተር ዩናይትድ ብመለስ ደስ ይለኛል ሲል ለቅርብ ሰዎች ሀሳቡን ተናግሯል። ዴቪድ ዴሃ በቀጣይ አዲስ ክለብ መቀላቀል ቢፈልግም ከማንቸስተር ዩናይትድ ውጭ ለእንግሊዝ ፕሪሚየር ሊግ ክለብ ተሰልፎ መጫወት እንደማይፈልግ ገልጾ ከዩናይትድ ለመልቀቁ ግን ምክንያት የሆኑት ራሳቸው አሰልጣኝ ኤሪክ ቴንሃግና የቀድሞ የክለቡ ኃላፊ የነበሩት ጆን ሙርታፍ ናቸው። ሁለቱ ከሌሉ ለዩናይትድ ዳግም ለመጫወት ዝግጁ ነኝ ሲል ተደምጧል። ግን የሚሆን አይመስልም። ኤሪክ ቴንሃግ ራሳቸው ኮንትራታቸውን ለተጨማሪ 2 ዓመታት ካላቸው ቀሪ ኮንትራት ጋር እንዳራዘሙ ይታወቃል። በአውሮፓ ታላላቅ አምስት ሊጎች ብዙ አንድ ለአንድ ግንኙነቶችን በማሸነፍ ሚኬል ሜሪኖን የሚስተካከል የለም። በተጠናቀቀ ውድድር ዓመት 326 የአንድ ለአንድ ግንኙነቶችን አሸንፏል። ቀዳሚ ተጫዋች ነው። ከዛ ቀጥሎ ብሩኖ ጊማሬሽ 286 የኒውካስሉ ተጫዋች ነው ማለት ነው። በርናንዶም በሲቲ ቤት 285 ኳሶችን እንደዚሁ አንድ ለአንድ ግንኙነት አሸንፏል። የሚኬል ሜሪኖ ቁጥር በጣም አስገራሚ ነው። የላሊጋው ምርጥ የመሀል ሜዳ ተጫዋች ታዲያ ሚኬል ሜሪኖ ባለፈው ዓመት በላሊጋው ትልቅ rating የተሰጠውም ቀዳሚ የመሀል ሜዳ ተጫዋች ነው። በመሀል ሜዳ ክፍል ላይ እሱ በሚጫወትበት ቦታ 7.18 rating በማግኘት ቀዳሚ ተጫዋች ነው። ሁስኮርድ ይዞት በወጣው መረጃ መሰረት አርሰናሎች ይህን ተጫዋች በማስፈረም ሂደት ላይ የመጀመሪያ ጥያቄ ከሪያል ሶሴዳድ ምላሽ እየጠበቁ እንደሆነ ይታወቃል። በቀጣይ የዝውውር ፕሮፖዛልም ያቀርባሉ ተብሎ ነው የሚጠበቀው። በጣም ጥሩ አማካኝ ወደ አርሰናል የመምጣት ነገሩ ቀን በቀን ከፍ እያለ የመጣ ይመስላል። አሮን ራምስዴልን በተመለከተ በቋሚ ዝውውር ጥያቄም ካልቀረበላቸው አርሰናሎች በውሰትም እንዲሄድ ሊፈቅዱለት ይችላሉ ተብሏል። አርሰናል ከራምስዴል ዝውውር እስከ 35 ሚሊዮን ዩሮ ማግኘት ይፈልጋሉ። ኒውካስልና ሳውዝሃምፕተን የራምስዴል ፈላጊ ናቸው። ከአርሰናል የቀረበው የዝውውር ሂሳብ ግን ትልቅ ፈተና እንደሆነባቸው ይታወቃል። አሁን የውሰት አማራጭ አርሰናል አቅርቧልና ይህም እንደ ጥሩ አጋጣሚ ክለቦቹ ሊመለከቱት ይችላሉ እየተባለ ነው። እስካሁን አሮን ራምስዴልን ፈልጎ በትልቅ ደረጃ ለማዘወር ጥያቄ ያቀረበ ክለብ የለም። ኤዲ ንኬታ በቅድመ ውድድር ዘመን ጥሩ እንቅስቃሴ ያደረጉ ተጫዋቾች በቀጣይ የውድድር ዓመት ከዋና ቡድን ጋር የመጫወት እድል እንዳላቸው አውቃለሁኝ። ይህን እድል ያገኙ ብዙ ምሳሌዎች አሉ ብዬ አስባለሁኝ። ስለዚህ ለእኛ ጥሩ አጋጣሚ ነው። ለእኛም ቢሆን በዚህ ክለብ አሻራችንን እንድናሳርፍና ጨዋታዎችን አዘውትረን መጫወት እንድንጀምር በ pre-season ድንቅ ነገር ማሳየት አለብን። ምናልባትም የቋሚነት ቦታን የሚያገኝ ከሆነ በአርሰናል ቤት ወደ ኦሎምፒክ ማርሴይ የሚሆን ወደ ክሪስታል ፓላስ ማምራት ላይፈልግ ይችላል እየተባለ ነው። ሁለቱ ክለቦች አጥብቀው እየሰሩ እንደሆነ ይታወቃል ኤዲ ንኬታ ለማስፈረም። እሱ ደግሞ በአርሰናል አሻራችንን ለማሳረፍ እፈልጋለሁ ልክ እንደ ሌሎቹ ሁሉ፣ እናም የ pre-season እድሌን በደንብ እጠቀምበታለሁ ሲል ተናግሯል። ወደ አሜሪካ ካቀናው የአርሰናል ስብስብ ውስጥ እንዳለ ይታወቃል። ኢንተር ሚላንም ጃኮብ ኪዮርን ለማስፈረም አሁንም ከአርሰናል ጋር ድርድሩን አጠናክሮ ቀጥሏል። ጋዜታ ኢታሊያ ስፖርት ይዞት በወጣው መረጃ መሰረት ኢንተር ሚላኖች አሁንም ተስፋ አልቆረጡም። ጃኮብ ኪዮርን ለማስፈረም ድርድር እያደረጉ ነው። ከአርሰናል ግን የተለጠፈበት ዋጋ ቅናሽ እንዲደረግ ይጠበቃል። ማይክል አርቴታም በአሜሪካ ዝግጅታቸውን አዲስ ተጫዋቾች እንደሚቀላቀሏቸው ተጠይቀው ነበረ። ምን እንደሚፈጠር አላውቅም፣ አዲስ ተጫዋቾች ወደኛ ይምጡ አይምጡ በሚለው ጉዳይ ላይ በዝውውር መስኮቱ ብዙ ቀናቶች አሉ። እናም ኤዱና የክለቡ ቦርድ አባላት ስብስባችንን ለማጠናከር እየሰሩ ነው። የሚፈርም ተጫዋች ካለና በጊዜ ሕክምና ምርመራውን የሚያጠናቀቅ ተጫዋች ካለ ግን አሜሪካን መጥቶ ይቀላቀላል ብለዋል። ስለ ሪካርዶ ካላፊዮሪ ምላሽ ለመስጠት ፈቃደኛ እንዳልሆኑ ይታወቃል። በዚሁ ጋዜጣዊ መግለጫ ላይ ስለ ዩሊያን ቲምበር ግን ሀሳባቸውን አጋርተዋል። እሱ መሪ ተጫዋች ነው። ቲምበር በቴክኒክ የተሞላ ምርጥ ተጫዋች ነው። እሱ ለቡድኑ ጥሩ ግልጋሎት ይሰጣል። ልክ እንደ አዲስ ተጫዋች ነው የምመለከተው ብለዋል። ያው ዓመቱን ሙሉ ስላልተጫወተላቸው እንጂ ባለፈው ክረምት የፈረመ ተጫዋች እንደሆነ ይታወቃል። ግን ለቡድኑ ጥሩ አዲስ ተጫዋች ነው ሲሉ አወድሰውታል ዩሊያን ቲምበርን። በምሽት ስፖርታዊ መረጃችን ቲምበር በቤን ዋይት እና በሱ መካከል ፉክክር ሊኖር እንደሚችል ጠቁሞ ፉክክሩም ግን ለአርሰናል ጠቃሚ እንደሚሆን ሁለታችንም ተነጋግረንበታል ማለቱን አድርሰናችሁ ነበረ። አርሰናል የቪክተር ዮኬሬሽን ጉዳይ ለመከታተል የስፖርቲንግ የቅድመ ጨዋታዎችን መልማዮችን ልኮ እንዲመለከቱ እያደረገ ነው ተብሏል። ታዲያ ቪክተር ዮኬሬሽ ከጉዳት ተመልሷል። ረጅም ጊዜ በጉዳት አይኖርም ሲባል የነበረው የአርሰናል ኢላማ ዮኬሬሽ ወደ ሜዳ ተመልሷል። ከሁለተኛው ቡድን ጋርም በዝግ በነበረው ስቴዲየም ሃትሪክ መስራት ችሏል። በትላንትናው ዕለትም ታዲያ በርካታ ምንጮች እንዳረጋገጡት ከሆነ የዝውውሩ የመጨረሻ ሳምንታት ላይ አርሰናል በንቃት ይሰራበታል እየተባለ ነው። አርሰናል አሁንም እየተመለከተው ነው። ነገር ግን አጥቂውን ለማስፈረም አርሰናል እጅግ በጣም ከፍተኛ የሚባል ገንዘብ ያስፈልገዋል። መልማዮችም ተልከዋል። አርሰናል በዚህ ዝውውር ላይ ምን ያህል ርቀት ይሄዳል የሚለው የሚጠበቅ ነው። ግን ለ9 ቁጥር ትክክለኛ አማራጭ እንደሚሆናቸው ምንም ጥያቄ የለውም። በ pre-season ጨዋታም ሃትሪክ መስራት ችሏል ቪክተር ዮኬሬሽ። ውድ ቤተሰቦቻችን ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳ። የሀሳብ መስጫ ሳጥናችን ላይ እንዲሁ ሀሳባችሁ ልታጋሩን ትችላላችሁ። ከሀገር ቤት እስከ ባህር ማዶ አጫጭር ስፖርታዊ መረጃዎችን ለመከታተል ትክክለኛ ምርጫ ቃል ስፖርት የዜናው ቻናል ከ31 ሺህ በላይ subscriber ከልብ ነው የምናመሰግነው። ሀሳብ አስተያየታችሁን ለሰጣችሁን ከእኛ ጋር ለነበራችሁ ሁሉ ምስጋናችን በያላችሁበት ይድረስ ብለናል። ዕለተ ሮብ ለሰዓቱ ያዘጋጀናቸው ስፖርታዊ መረጃዎች እነኝን ይመስላሉ። በምሽት ስፖርት ክፍለ ጊዜ እስክንገናኝ በያላችሁበት በደህና ቆዩን።